ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ ውድ ተመልካቾቻችን፣ የዕለተ ረቡዕ ነሐሴ 7 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራሁ ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በጸጥታ ችግር የፈረሱ የመንግስት መዋቅሮችን እንደገና ማደራጀት እንደተቻለ የኦሮሚያ ክልል ጸጥታና አስተዳደር ማስታወቁን፣ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ መናገራቸውንና በደቡብ ወሎ ዞን ውጫሌና አካባቢው የሚገኙ ተፈናቃዮች ለወራት እርዳታ ባለማግኘታችን ለምግብ እጥረት ተጋልጠናል ሲሉ መናገራቸውን ጨምሮ ሌሎች አበይት ጉዳዮችን ወደ እናንተ እናደርሳቸዋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። በጸጥታ ችግር የፈረሱ የመንግስት መዋቅሮች እንደገና ማደራጀት እንደተቻለ የኦሮሚያ ክልል ጸጥታና አስተዳደር አስታወቀም። በኦሮሚያ ክልል ባሉ ሁሉም ዞኖች መደበኛ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሙሉ በሙሉ መጀመራቸውን የክልሉ ጸጥታና አስተዳደር ቢሮ አስታውቋል። በኦሮሚያ ክልል የተለያዩ አካባቢዎች በተለይም በምዕራብ ኦሮሚያ ዞን ለዓመታት የቀጠለው የሰላም መደፍረስ ለዜጎች ሞት፣ መፈናቀልና ንብረት ውድመት ምክንያት መሆኑ በነዋሪዎችና በሰብአዊ መብት ተቋማት ሲነገር ቆይቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሳምንት በፊት ባቀረበው ዓመታዊ ሪፖርቱ በኦሮሚያ ክልል በዓመቱ ውስጥ የሰብአዊ መብት ጥሰቶች መፈጸማቸውን ገልጾ መፍትሄ እንዲሰጠው ማሳሰቡ ይታወቃል። ዛሬ ለአዲስ ዘመን አስተያየት የሰጡት የኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊው ኮሚሽነር ጀነራል አራርሳ መርዳሳ በክልሉ የሰላም ሁኔታ በመሻሻሉ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሙሉ በሙሉ ተጀምረዋል ብለዋል። ኮሚሽነር ጀነራሉ በክልሉ ባለፉት ዓመታት የጸጥታ ችግር አጋጥሞ የነበረ ቢሆንም የፌዴራልና የክልሉ የጸጥታ ኃይሎች በጋራ ባካሄዱት የጸጥታ ማስከበር ስራ አሁን ላይ የክልሉ የሰላምና ጸጥታ ሁኔታ ወደ ነበረበት መመለስ ተችሏልም ብለዋል። ለተገኘ ውጤት የመከላከያ ሰራዊትን ጨምሮ የክልሉ ሕዝብ ድርሻ ከፍተኛ ነበር ሲሉ አስታውቀዋል። አራቱንም የወለጋ ዞኖችን ጨምሮ በጸጥታ መደፍረሱ ምክንያት የተዘጉ ትምህርት ቤቶች መከፈታቸውን የገለጹት ኃላፊው በቀጣይም ከትምህርት ገበታቸው የራቁ ሕጻናትን ወደ ትምህርት ቤት የመመለስ ስራዎች ላይ ትኩረት እንደሚደረግም አስታውቀዋል። በአንዳንዱ ዞኖች የፈረሱ የመንግስት መዋቅሮችን እንደገና ወደ ስራ ከማስገባት ጎን ለጎን አሁንም የጸጥታ ሁኔታው መልሶ እንዳይደፈርስ በትብብር እየተሰራ መሆኑንም አመላክተዋል። ኮሚሽነር ጀነራል አራርሳ መርዳሳ በክልሉ የተንቀሳቀሱ የሚገኙ ታጣቂ ኃይሎች በጸጥታ ኃይሉ እየተወሰደ ያለውን እርምጃ መቋቋም አቅቶት በአብዛኛው አባላቱ እጅ እየሰጡ ነው ሲሉም ጨምረው ገልጸዋል። አሁንም መንግስት በሰላማዊ መንገድ ወደ ሰላም ለሚመለሱ ኃይሎች እድል እየሰጠ በዚህ ያልተስማሙትም ላይ እርምጃውን አጠናክሮ የሚቀጥል መሆኑንም ጨምረው ኃላፊው ገልጸዋል። የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ተናገሩ። የህዳሴው ግድብ ከጥቂት ቀናት በኋላ ይጠናቀቃል፣ እንዲሁም የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ ዶክተር ለገሰ ቱሉ ይህንን ያሉት ዛሬ ነሐሴ 7 ቀን 2017 ዓ.ም የኢትዮጵያ ብሮድካስት ኮርፖሬሽን ያበለጸገውን መተግበሪያ በሚያስመርቅበት መርሃ ግብር ላይ ባደረጉት ንግግር እንደሆነም ለማወቅ ተችሏል። ሚኒስትሩ ስለ መረጃ ስርጭት ሲያብራሩ ከተለያዩ አካባቢዎች የሚረጩ የኢትዮጵያን መልካም ገጽታና አዎንታዊ እንቅስቃሴዎች የሚያጠለሹ ሆን ተብለው የተፈበረኩ መረጃዎች የኢትዮጵያን ገጽታ እየጎዱ መሆኑን የምናውቀው ነው ብለዋል።
ኢትዮጵያ በዚህ ብቻ ሳይሆን በርካታ ሜጋ ፕሮጀክቶችን እየፈጸመች ትገኛለች። የአባይ ግድባችን፣ ታላቁ የኢትዮጵያ ህዳሴ ግድብ ሊጠናቀቅ ጥቂት ቀናቶች ናቸው የሚቀሩት። የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል እና ኢትዮጵያ በማህበራዊም በፖለቲካዊም በኢኮኖሚያዊም መስክ የምታደርጋቸው እንቅስቃሴዎች ጉልህ ስፍራ የያዙ ከመምጣታቸው የተነሳ በተለያየ መልክ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶቻችን ከውስጥ ባንዳዎችና ይሄንኑ ከሚዘውሩ ኃይሎች ጋር በመሆን ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል። ከዚህ አኳያ የኢትዮጵያ ሚዲያዎች በ digital platform ተሳስረው የኢትዮጵያን ገጽታ በማጉላት ኢትዮጵያ ላይ የሚቃጣ የትኛውንም ጥቃት የመመከት፣ ኢትዮጵያ ላይ የሚነዙ ይሁነኝ ተብሎ የተፈበረኩ የሐሰት ትርክቶችን በመመከት ረገድ ከፍተኛ ስራ ይጠበቅባቸዋል።
ኢትዮጵያ በርካታ ሜጋ ፕሮጀክቶችን እየፈጸመች ትገኛለች ያሉት ዶክተር ለገሰ ታላቁ የኢትዮጵያ ህዳሴ ግድብ ሊጠናቀቅ ቀናት ብቻ ቀርተውታል፣ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል ሲሉም ተናግረዋል። ይህ በሆነበት ሁኔታ ግን የኢትዮጵያን መዳከም የሚፈልጉ የውጭ ታሪካዊ ጠላቶቻችን ከውስጥ ባንዳዎችና ይህንኑ ከሚዘውሩ ኃይሎች ጋር በመሆን በከፍተኛ ሁኔታ የፕሮፓጋንዳ ዘመቻ ከፍተውብናል ሲሉም ሚኒስትሩ ጨምረው ሲናገሩ ተደምጠዋል። በደቡብ ወሎ ዞን ውጫሌና አካባቢው የሚገኙ ተፈናቃዮች ለወራት እርዳታ ባለማግኘታችን ለምግብ እጥረት ተጋልጠናል አሉ። በአማራ ክልል ደቡብ ወሎ ዞን ውጫሌና አካባቢው የሰፈሩ ተፈናቃዮች ለ7 ወራት እርዳታ በማጣታቸው ለምግብ እጥረትና ተያያዥ ችግር መጋለጣቸውን ተናግረዋል። ባለፉት 7 ዓመታት ከኦሮሚያ፣ አፋርና ትግራይ ክልሎች ተፈናቅለው በአማራ ክልል ደቡብ ወሎ ዞን ውጫሌ ከተማና በዙሪያው የሚገኙ የሀገር ውስጥ ተፈናቃዮች የሚደረግልን የምግብ ድጋፍ ከ7 ወራት በላይ በመቋረጡ ለከፍተኛ ችግር እየተዳረግን ነው ሲሉም መናገራቸውን የጀርመን ድምፅ ዘግቧል። በደቡብ ወሎ ዞን በ11 የስደተኞች የመጠለያ ጣቢያ 34 ሺህ ገደማ የሀገር ውስጥ ተፈናቃዮች እንደሚገኙ የተነገረ ሲሆን፣ በውጫሌና አካባቢው ያሉ የሀገር ውስጥ ተፈናቃዮች የመጠለያ ጣቢያ የሌላቸውና ከማህበረሰቡ ጋር ተቀላቅለው እንዲኖሩ የተደረጉ ቢሆንም አሁን ላይም የምግብ እጥረቱ ከፍተኛ መሆኑም ተመላክቷል። የውጫሌ ከተማ አደጋ መከላከልና ምግብ ዋስትና ቡድን መሪ የሆኑት አቶ ተስፋዬ መላኩ እንደገለጹት ባለፉት 8 ወራት ለተፈናቃዮች 30 ኪሎ በቆሎ መስጠቱን ከተናገሩ በኋላ ይህ ግን በቂ እንዳልሆነ ጠቁመዋል። የቡድን መሪው ጨምረውም ለተፈናቃዮቹ ድጋፍ ተሰጠ ከማለት ይልቅ የለም ማለት ይቀላል ሲሉም ጨምረው ገልጸዋል። ተፈናቃዮች አሉ፣ ከኦሮሚያም ከትግራይም ተፈናቅለው የመጡ፣ እንደ ወረዳ እየተሰጠ ያለው ድጋፍ አጥጋቢ አይደለም ሲሉም አቶ ተስፋዬ ጨምረው መናገራቸውን ዘገባው አክሏል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ የሆኑት አቶ አሊ ሰይድ በበኩላቸው በዞኑ ባሉ 11 ወረዳዎች ያሉ ከማህበረሰቡ ጋር ተቀላቅለው የሚኖሩ ተፈናቃዮች ደግሞ ተገቢ የሆነ ድጋፍ እየተደረገላቸው እንዳልሆነ ጠቅሰው በቀጣይም ከፌዴራል መንግስትና ከሌሎች ግብረሰናይ ተቋማት ጋር በመነጋገር መፍትሄ እንሰጣለን ሲሉም ጨምረው ተናግረዋል። አቶ አሊ ድጋፍ ለማድረግ ሲመደብ ከካምፕ ውጭ ያሉት ማካተት አዳጋች እንደሆነም ጠቅሰዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የፋይዳ ዲጂታል መታወቂያ ተመዝጋቢ ዜጎች ቁጥር 21 ሚሊዮን መድረሱ መገለጹን፣ ግብጽ ሰሞኑን ከናይል ተፋሰስ ሀገራት ድጋፍ ማሰባሰቧን ስትቀጥል የታላቁ ህዳሴ ግድብ ተደራዳሪ ደግሞ ሀሰተኛ ክሷን ማጣጣላቸውንና ከውጭ የሩሲያው ፕሬዚዳንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ወዳጆች መሆናቸውን መናገራቸውን የተመላከቱ መረጃዎችን ጨምሮ ሌሎች ዜናዎችን ራቢያ ከድር ይዛለች። በድጋሜ አብራችሁን ቆዩ።
ግብጽ ሰሞኑን ከናይል ተፋሰስ ሀገራት ድጋፍ ማሰባሰቧን ስትቀጥል የታላቁ ህዳሴ ግድብ ተደራዳሪ ደግሞ ሀሰተኛ ክሷን አጣጣሉ። ግብጻውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት የሚያራምዱ መሆኑን በውሃና ኢነርጂ ሚኒስቴር ድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፈቂ አህመድ ነጋሽ ገልጸዋል። አቶ ፈቂ አህመድ ከጋዜጣ ፕሬስ ጋር ባደረጉት ቆይታ የላይኛው ተፋሰስ ሀገር አንድ ጠብታ ውሃ ከተያዘ ከኛ ድርሻ ላይ ይቀንሳል የሚል የተሳሳተ አመለካከትና ፍራቻ አለባቸው ብለዋል። ነገር ግን ከግድቡ ውሃን በማመንጨት ውሃውን መልሶ የሚለቀቅ እንዲሁም በሂደቱ በትነት የሚጠፋው ውሃን በከፍተኛ ደረጃ የሚቀንስ መሆኑንም ተናግረዋል። ሁሉም ከተባበረ በተፋሰሱ ውስጥ ተጨማሪ ውሃ ማግኘት እንደሚቻልም ገልጸዋል።
ማሰብ ይገባቸዋል። ከላይኛው ተፋሰስ አገራት ጋር አብሮ መስራት አለባቸው። ዛሬ የላይኛው ተፋሰስ አገር ውሃ እየተጠቀመ አይደለም። ውሃ እየተጠቀመ ስላልሆነ ግብጾች ባንተባበር እንጠቀማለን የሚል እምነት አላቸው። ስለዚህ ወደ ትብብር ላለመምጣት ወደ ኋላ የሚሉበት ምክንያት ለዚህ ነው። አንድ ሀገር የሚተባበረው ከትብብር የሚያገኘው ጥቅም ካለመተባበር ከሚገኘው ጥቅም ያነሰ ነው ብሎ ካመነ አይመጣም። ግን ሌላ ጎን አለው። ሌላው ጎን ግን ያለመተባበር የሚያስከፍለው ዋጋ አለ። ስለዚህ ያንን በደንብ ማጤን ያለባቸው ይመስለኛል። ከተባበሩ ሁላችንም አብረን የተሻለ ተጠቃሚ እንሆናለን። ያለመተባበር የሚያስከፍለው ዋጋ ግን ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ያኔ ተገዶ ወደ ትብብር መድረክ መምጣት አለ። ተገዶ መምጣት ደግሞ ጥሩ አይደለም፣ ፈልጎ መምጣት ነው የሚሻለው እና በመጀመሪያ ደረጃ ኃላፊነት ያለበት ግብጽ ነው። ግብጽ ይህንን በደንብ ማየት ያለበት ይመስለኛል።
ይህ በእንዲህ እንዳለ ሰሞኑን ከሱዳን እስከ ዩጋንዳ መሪዎች ወደ ካይሮ እየጋበዘች የድጋፍ ማሰባሰብ ሴራዋን የቀጠለችው ግብጽ ለዓመታት የቀጠለ ክስና ውንጀላዋንም ገፍታበታለች።
ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ትናንት የኡጋንዳ አቻቸውን በጽህፈት ቤታቸው ተቀብለው ሲያነጋግሩ ተደምጠዋል። ሁለቱ መሪዎች ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ፣ ስጋት የሚገባ ሌሎች አገራት ወደ እኛ የሚፈሰውን ውሃ የሚቀንስ ወይም በምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ነው ሲሉ እንደለመዱት ኢትዮጵያ ላይ ያልተጨበጠ ወቀሳ ሰንዝረዋል። ጨምረውም ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ ከሚደርሰው ውሃ ቅንጣት ያክል እንዲቀንስ አንፈልግም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም በማለትም ተናግረዋል። ፕሬዚዳንት አልሲሲ ከኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ ጋር ያደረጉት ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ እንደሆነ የተነገረ ሲሆን፣ ሙሴቬኒ ወደዚያ ያቀኑት በኢትዮጵያና በግብጽ መካከል አዲስ የሽምግልና ጥረት ለማድረግ መሆኑን ደግሞ የሀገሪቱ ጋዜጣዎች ዘግበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከነሐሴ 9 እስከ 11 የመራጮች ድምጽ መስጫ ቀን መሆኑን ይፋ አደረገ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ በዛሬው ዕለት በሰጠው መግለጫ የምርጫ የቅድመ ዝግጅት ምዕራፍ በማጠናቀቅ ወደ ምርጫ ምዕራፍ መሸጋገሩን ያስታወቀ ሲሆን፣ የመራጮች ድምጽ መስጫ ቀንንም ይፋ አድርጓል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አባል ጣሃር ወሃ በረቢ እንደገለጹት ከሐምሌ 30 2017 እስከ ነሐሴ 4 2017 የሹራ ወይም የምክክር ቀናት መካሄዳቸውን አስታውቀዋል። በእነዚህ ቀናትም የተመራጭ እጩዎች ግምገማና ልየታ ማከናወኑን በመግለጫቸው ጠቅሰዋል። ከነሐሴ 5 2017 እስከ ነገ ማለትም ነሐሴ 8 2017 ደግሞ የጥሞና፣ የሹራ ወይም የምክክር፣ የዱዓና መራጮች ለምርጫ ቀን የሚዘጋጁበት ቀናት መሆናቸውንም አስታውቋል። በዝግጅቱ መሰረትም የፊታችን አርብ ነሐሴ 9 2017 የኡለሞች ምርጫ እንደሚካሄድ የቦርዱ አባል አቶ ጣሂር ገልጸዋል። በተመሳሳይ የፊታችን ቅዳሜና እሁድ ማለትም ነሐሴ 10 እና 11 2017 የምሁራን፣ የወጣቶች፣ የሴቶችና የሰራተኛ ማህበረሰብን የሚወክሉ ተመራጮች ድምጽ የሚሰጥበት ቀን መሆኑንም ተናግረዋል። በመሆኑ ሙስሊሙ ማህበረሰብ ወኪል ካርድ ባወጣባቸው መስጂዶች በመገኘት ድምጽ እንዲሰጥም ጥሪ አቅርበዋል። የፋይዳ ዲጂታል መታወቂያ ተመዝጋቢ ዜጎች ቁጥር 21 ሚሊዮን መድረሱ ተገለጸ። የኢትዮጵያ ዲጂታል መታወቂያ ተቋቁሞ ወደ ስራ ከገባበት ጊዜ ጀምሮ እስካሁን 21 ሚሊዮን ዜጎች የዲጂታል መታወቂያ ባለቤት ለመሆን መመዝገባቸውን የብሔራዊ መታወቂያ ፕሮግራም ገልጿል። የፕሮግራሙ የሕግ ፖሊሲ ክፍል ኃላፊ ጋብሬላ አብርሃም የዲጂታል መታወቂያ አንዱ የዲጂታል ትራንስፎርሜሽን አካል ነው ብለዋል። አክለውም የዲጂታል መታወቂያ ለአንድ ሀገር ኢኮኖሚ ወሳኝ ነው ያሉ ሲሆን ህንድ፣ ናይጄሪያ፣ ዱባይና ሌሎች በርካታ ሀገራት ለኢኮኖሚ እድገት መጠቀማቸውንም ጠቁመዋል። ኢትዮጵያም በቀጥታ የኢኮኖሚያዊ ጠቀሜታ 6.6 ቢሊዮን ዶላር እንደምታገኝም አንስተዋል። እንዲሁም በአውሮፓውያኑ 2030 ለሀገር ውስጥ ምርት እድገት ከ3 እስከ 13% እድገት አስተዋጽኦ ይኖረዋል ሲሉም ገልጸዋል። በ2003 ዲጂታል መታወቂያን ለመጀመር ብሔራዊ ደህንነት ኤጀንሲ ከሌሎች አጋር አካላት እቅድ ይዞ እንደነበር ያስታወሱት የህግና ፖሊሲ ክፍል ኃላፊዋ በ2010 እና 13 ቅድመ ዝግጅት ትግበራ የዲጂታል መታወቂያ ስርዓት ግንባታና የቴክኖሎጂና የህግ ማዕቀፍ ዝግጅት ስራ ሲሰራ መቆየቱን ጠቅሰዋል። በዚህም በ2013 የብሔራዊ መታወቂያ ፕሮግራም በጠቅላይ ሚኒስትር ጽህፈት ቤት ስር የተጠናከረ አስተማማኝና ዘላቂ የዲጂታል መታወቂያ ስርዓት ለመዘርጋት መደራጀቱን በማንሳት ምዝገባ ከተጀመረ አንስቶ እስካሁን ድረስ ከ21 ሚሊዮን በላይ የሚሆኑ ዜጎች ምዝገባ ማድረጋቸውንም ገልጸዋል። ኢትዮ ቴሌኮምን ጨምሮ ከ55 በላይ ተቋማት ጋር የስርዓት ትስስር የመፍጠር ስራ ማከናወኑን የገለጹት ኃላፊዋ በቀን 55 ሺህ የሚሆኑ ሰነዶች የማረጋገጥ ስራዎች ይሰራሉ ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር ወዳጆች መሆናቸውን ተናገሩ። ከ2022 ወዲህ ለመጀመሪያ ጊዜ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በዩክሬን ጦርነት ዙሪያ ለመምከር ቀጠሮ የያዙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ወዳጆች መሆናቸውን ተናግረዋል። ፑቲን ከኪም ጋር ወዳጅነታቸውን ደግመው ያረጋገጡት ቢቢሲ የሰሜን ኮሪያ ዜጎች ባርነት መሰል በሆነ መንገድ ወደ ሩሲያ ተወስደው በግንባታ ስራ ላይ እንደሚሰማሩ ዘገባ ባወጣበት በዚህ ወቅት ላይ ነው። ፑቲንና ኪም ትናንት ማክሰኞ ሲነጋገሩ ፑቲን በዩክሬን ጦርነት የፒዮንግያንግ ወታደራዊ ድጋፍ ያለውን ቁልፍ ቦታ አንስተው ኪምን አመስግነዋል። በያዝነው ሳምንት ሩሲያ በዩክሬን አዲስ ወታደራዊ ዘመቻዎች እያካሄደች ሲሆን ወደ ምስራቃዊ ዩክሬን ግዛት ዘልቃ መግባትም ችላለች። በዘመቻው እስከ 10 ኪሎ ሜትር ድረስ ወደ ግዛቱ የሩሲያ ወታደሮች መግባታቸውም ተናግረዋል። ከሁለቱ መሪዎች ንግግር በኋላ ክሬምሊን መግለጫ ያወጣ ሲሆን ፑቲንና ኪም ጓደኝነታቸው፣ ጥሩ ጎረቤትነታቸውና ትብብራቸውን አጠናክረው ለመቀጠል ተወያይተዋል ይላል። ፑቲን በአላስካ ከትራምፕ ጋር ስለሚኖራቸው ውይይት ለኪም ማብራሪያ እንደሰጡና ከትራምፕ ጋር የሚኖራቸው ንግግርን በተመለከተ መረጃ እንደተለዋወጡም ተገልጿል። ፑቲንና ትራምፕ በአላስካ በአካል ሲገናኙ እንደ አውሮፓውያን አቆጣጠር ከ2022 ወዲህ የመጀመሪያ ሲሆን ትራምፕ የፊታችን አርብ ከፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩም ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው የተኩስ አቁም ስምምነት ለመድረስ ሲባል ሩሲያ የዶንባስ ግዛታቸውን እንዲተዉ ብትጠይቅ ውድቅ እንደሚያደርጉም ገልጸዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩ።
ለቢሾፍቱ አውሮፕላን ማረፊያ ፕሮጀክት የልማት ተነሺዎች የታቀደው ካሳ ፍትሐዊ መሆኑን የአፍሪካ ልማት ባንክ ፕሬዝዳንት ተናገሩ። የአፍሪካ ልማት ባንክ ፕሬዝዳንት አኪንውሚ አዴሲና ለቢሾፍቱ አውሮፕላን ማረፊያ ፕሮጀክት የልማት ተነሺዎች የታቀደው ካሳ ፍትሐዊና በሚገባቸው ልክ መሆኑን ተናግረዋል። 100 ሚሊዮን መንገደኞችን ከ3900 ካሬ በላይ ለሆነ ቦታ ለማስተናገድ ሲታሰብ በቦታው ላይ የነበሩ ነዋሪዎች እንደሚነሱ እሙን መሆኑን ፕሬዝዳንቱ አንስተዋል። ሆኖም ፕሮጀክቱ የልማት ተነሺዎችን ሕይወት የሚቀይር ልማት ስለመሆኑ አመላክተው ይህም አየር መንገዱን የሚያስመሰግነው እንደሆነና ስለተዘጋጀው አማራጭም ያላቸውን አድናቆት ገልጸዋል። ፕሮጀክቱ ለአፍሪካ አቪዬሽን ዘርፍ ለውጥ የሚያመጣ መሆኑንና በዓለም አቀፍ ደረጃም ተጽዕኖ ለመፍጠር የሚያስችል መሆኑን ተናግረዋል። ፕሮጀክቱ ትልቅ ማሰብ መቻል የወለደው ሜጋ ፕሮጀክት እንደሆነና ለአፍሪካ አቪዬሽን ጨዋታ ቀያሪ መሆኑንም ጠቁመዋል። የላቀ ሀሳብ ከፍተኛ ገንዘብም እንደሚጠይቅ ጠቁመው የአፍሪካ ልማት ባንክ የኢትዮጵያ አየር መንገድን ከፍተኛ ህልም እውን ለሚያደርገው ፕሮጀክት እገዛ ማድረግ መቻሉ እንዳስደሰታቸውም ገልጸዋል። የኢትዮጵያ አየር መንገድ ቢሾፍቱ አቅራቢያ አቡሴራ አካባቢ አዲስ ለሚያስገነባው ዓለም አቀፍ አየር ማረፊያ 10 ቢሊየን የአሜሪካን ዶላር እንደሚያስፈልገው ማስታወቁን መዘገባችን ይታወሳል። በዚህም አየር መንገዱ ፋይናንሱን እንዲያፈላልግ የአፍሪካ ልማት ባንክን መርጦ ከአፍሪካ ልማት ባንክ ጋር ዛሬ ስምምነት ማድረጉ ይታወቃል። በስምምነቱ መሰረትም አየር መንገዱ ለፕሮጀክቱ ከሚያስፈልገው 10 ቢሊየን የአሜሪካን ዶላር ውስጥ የአፍሪካ ልማት ባንክ 80 በመቶውን ከተለያዩ የፋይናንስ ተቋማት የማፈላለጉን ኃላፊነት ወስዷል። ለፕሮጀክቱ ከሚያስፈልገው ወጪ 20% የሚሆነውን ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናልም ነው የተባለው። የኢትዮጵያ ንግድ ባንክና የስራና ክህሎት ሚኒስቴር ስራ ፈጣሪ ዜጎችን በፋይናንስ ለማገዝ የሚያስችል የመግባቢያ ሰነድ ተፈራረሙ። የኢትዮጵያ ንግድ ባንክና የስራና ክህሎት ሚኒስቴር ስራ ፈጣሪ ዜጎችን በፋይናንስ ለማገዝ ያስችላል የተባለለትን የመግባቢያ ሰነድ በትላንትናው ዕለት ተፈራርመዋል። በፊርማ ስነ ስርዓቱ ላይ መልእክት ያስተላለፉት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ባንኩ ስራ ፈጣሪ ዜጎችን በፋይናንስ እያገዘ እንደሚገኝ ገልጸው ስምምነቱ ወጣቶች የስራ ፈጠራ ክህሎታቸውን እንዲያሳድጉና የቁጠባ ባህላቸውን እንዲያዳብሩ ለማገዝ የተደረገ መሆኑን ተናግረዋል። የኢትዮጵያ ንግድ ባንክና የስራና ክህሎት ሚኒስቴር ያደረጉት ስምምነትም በሁለት ዋና ዋና ጉዳዮች ላይ ያተኮረ መሆኑንም ተናግረዋል።
አንደኛው በሀገር ውስጥ ያሉ የስራ ፈጣሪዎች በተለይ ጀማሪዎችን እንዴት ፋይናንስ ማድረግ እንችላለን? መጀመሪያ ሚኒስቴር መስሪያ ቤቱ በክህሎት ያበቃቸዋል። ስልጠና ሰጥቶ ሙያ ሰጥቷቸው ከውስጡ የተሻሉ entrepreneur ኦች መርጦ በማዘጋጀት ኢትዮጵያ ንግድ ባንክ ደግሞ ፋይናንስ በማቅረብ በጋራ ስራ ፈጥረው ራሳቸውን ችለው ለሕዝባቸው ለሀገራቸው መርዳት የሚችሉበትን በኢትዮጵያ ኢኮኖሚ እድገት ላይ አስተዋጽኦ ማድረግ የሚያስችላቸውን ድጋፍ ለማድረግ የሚያስችለን ነው። ብዙ ጊዜ ዜጎቻችን ወደ ውጭ ሀገር ለስራ ሲሄዱ ያገኙትን ገንዘብ ወይ ህጋዊ ባልሆነ መንገድ ለመላክ ሲሞክሩ ገንዘቡ ይጠፋባቸዋል። ያንንም አቋርጦ ወደ ሀገር መምጣት ቢችል በቅርብ ወዳጆቻቸው፣ በዘመዶቻቸው፣ በወላጆቻቸው ገንዘባቸው ይባክንባቸው አማራጮች አጋጣሚዎችን በጣም ብዙ ናቸው።
ይህን ነገር አሻሽለን ቤተሰብ ያው አይርዱ ሊባል አይችልም። ወላጆቻቸውን ለመርዳት ነው የሚሄዱት፣ ግን ለራሳቸውም የሚሆኑ መሆን ይኖርባቸዋል። የተወሰነውን ቆጥበው እድሜያቸውን አሳልፈው ሲመጡ ከቁጠባቸው መጠቀም የሚችሉበትን፣ ቀጣይ ሕይወታቸውን መቀየር የሚያስችላቸው ቤት መስራት ቢፈልጉ፣ መኪና መግዛት ቢፈልጉ፣ የንግድ መጀመር ቢፈልጉ እርሾ ማኖር የሚችሉበትን ስርዓት ለማበጀት እንዲያስችለን ነው። እነሱ ያን ደግሞ ካረጉ የኢትዮጵያ ንግድ ባንክ በቆጠቡት ላይ ተጨማሪ ፋይናንስ ለማቅረብ ዝግጁነት ስላለው ይህንኑ ጉዳይ በጋራ መስራት የምንችልበትን መስመር ለመቅረጽ የተደረገ ስምምነት ነው።
የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ባንኩ በሁሉም የሀገሪቱ የልማት ስራዎች አሻራውን ሲያስቀምጥ መኖሩን ገልጸው የስራ ፈጣሪዎችን ወደ ተግባር ለማስገባት የሚያደርገው የፋይናንስ ድጋፍ ወሳኝ መሆኑን ተናግረዋል። የኢትዮጵያ ንግድ ባንክ ለጀማሪ ስራ ፈጣሪዎች ብድር በማመቻቸትና ከአጋር የልማት ድርጅቶች ጋር አብሮ በመስራት የፈንድ አፈጻጸም ተግባራት መከወን እንዲሁም በስራና ክህሎት ሚኒስቴር በኩል ወደ ውጭ ሀገር ሄደው ለሚሰሩ ዜጎች አስቻይ ስርዓት በመፍጠር ወደ ሀገር ቤት በሚልኩት ገንዘብ የቁጠባ አቅማቸውን እንዲያሳድጉ እንደሚያደርግም በመግባቢያ ሰነዱ ላይ ተጠቅሷል። የማኑዋል ደረሰኝን ያስቀራል የተባለለት የኤሌክትሮኒክስ ደረሰኝ ስርዓትን ወደ ትግበራ ሊገባ መሆኑን የገቢዎች ሚኒስቴር አስታወቀ። በዛሬው ዕለት የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የኤሌክትሮኒክስ ደረሰኝ ሙከራ ትግበራ ማስፋፊያ የማስጀመሪያ መርሃ ግብር ውይይት አካሂዷል። በመድረኩ ላይ የተገኙት የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ የኤሌክትሮኒክስ ደረሰኝ ስርዓት ወደ ተግባር ለማስገባት ያለመው ይህ የውይይት መድረክ የታክስ አስተዳደሩን ውጤታማ ሊያደርጉ ከሚችሉ ዘርፈ ብዙ የሪፎርም ስራዎች አካል አንዱ መሆኑን ተናግረዋል። ኢትዮጵያ የዲጂታል 2025 ስትራቴጂ በማውጣት በመተግበር ላይ መሆኗን ያነሱት ሚኒስትሯ ስትራቴጂው ትግበራ ከሚከናወንባቸው ተቋማት መካከል በቀዳሚነት የሚጠቀሰው የገቢው ዘርፍ እንደመሆኑ ለትግበራው የሚረዱ ቴክኖሎጂዎችን በማልማት ላይ እንደሚገኝም ገልጸዋል። ስትራቴጂው የኢትዮጵያን የዲጂታል ሉዓላዊነት ለማረጋገጥ በሚያስችል መልኩ በራስ አቅም ቴክኖሎጂዎችን በማልማት የዲጂታል ግብይት የአገልግሎት አሰጣጥን በማስፋት የስነ ምግባር ችግሮችን ለመፍታት የሚያስችል አቅም እንደሚፈጥርም ተናግረዋል። የኤሌክትሮኒክስ ደረሰኝ ስርዓትን ወደ ስራ ለማስገባት የሙከራ ትግበራ ተደርጎ ውጤታማነቱ መረጋገጡን የገለጹት ሚኒስትሯ ሙሉ በሙሉ ተግባራዊ ሲደረግ ከማኑዋል ደረሰኝ ጋር ተያይዞ በግብር ሰብሳቢ መስሪያ ቤቱና በግብር ከፋዩ መካከል ይገጥሙ የነበሩ ችግሮችን ያስቀራልን ብለዋል።
ስትከታተሉት የነበረው የዕለተ ረቡዕ ነሐሴ 7 2017 ዓ.ም ስትከታተሉት የነበረው የዕለተ ረቡዕ ነሐሴ 7 2017 ዓ.ም የምሽቱ የመረጃችን ይህ ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።